ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ጥቅምት 14 ቀን 2008 ዓመተ ምህረት ነው። ለ2 ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። የዛሬ ዝግጅታችንን የምንጀምረው በየሳምንቱ እሁድ በሚቀርበው የፍካሬ ዜና ዝግጅታችን ይሆናል። በሳምንቱ ውስጥ የተጠናቀሩትን አበይት ዜናዎችን እንተነትናለን። በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበ ሀተታና ሰንደቅ ዓላማችንን በሚመለከት በቀረበው ግጥም የዛሬ የመጀመሪያ ክፍል ዝግጅታችንን እናጠናቅቃለን። አሁን ወደ ፍካሬው። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን። ጤና ይስጥልኝ አድማጮቻችን። በዛሬ የፍካሬ ዜና ዝግጅታችን አጫጭር ዜናዎች፣ የዝናብና የጎርፍ አደጋ ስጋት፣ የሙስሊም ዜጎች ቅሬታ ጨምሯል፣ የኦርቶዶክስ ቤተክርስቲያን አማኞች ቁጥር እየቀነሰ ነው ተባለ፣ የአፍሪካ ተጠባባቂ ጦር ኃይል በደቡብ አፍሪካ ልምምድ ሊጀምር ነው፣ የፍትህ ተቋሞች በሙስና ተዘፍቀዋል ተባለ፣ ካለ ጨረታ የግንባታ ሥራ የሚሰጠው ለሳሊኒ ብቻ አለመሆኑን የግንባታ ሥራዎች ማህበር አስታወቀ።
በኢትዮጵያ የእንግሊዝ አምባሳደር የአደባባዩን በጆሮ እንዲሉ ሀገራቸው ከወያኔ ጎን ሙሉ በሙሉ የቆመች መሆኗን እንደገና አስረገጡ። በመሰረታዊ ጉዳዮች ላይ ያለን ልዩነት ኢምንት ነው ያሉት እኒሁ የእንግሊዝ አምባሳደር ከዚህ በፊት አቅርበውት የነበረውን ለዘብ ያለ ትችት ሁሉ መልሰው ውጠውታል ሲሉ ታዛቢዎች ተችተዋል። በተያያዘ ዜና የእንግሊዝ ዜጋ ሆኖ ሳለ ከየመን የታገተውና በአዲስ አበባ በእስር ላይ ያለው አንዳርጋቸው ጽጌን በተመለከተ ወደ ቃሊቲ ተገብቷል ሲል ወያኔ ያናፈሰውን ወሬ የቃሊቲው አዛዥ እኛ ዘንድ አልመጣም ሲል አስተባብሏል።
የአይጥ ምስክሩ ድንቢጥ እንዲሉ በምግብ በኩል ራሳችንን ችለናል ያለው ወያኔ በመላ ሀገሪቷ ለድርቅና ረሃብ የተጋለጠው ቁጥር ከወር ወር በሚሊዮኖች እየጨመረ በመሄዱ ዋሾና የከሰረ መሆኑ ሲጋለጥ፣ ጡት አባቶቹ ፈረንጆቹ ደግሞ ኤልኒኞ የሚባለው በደቡብ አሜሪካ የተከሰተው የአካባቢ ሁናቴ ቀያሪ ክስተት ውጤት ኢትዮጵያ ላይ ደርሶ ነው ሊሉለት ሞክረዋል። ይህ ክስተት ከአፍሪካ ነጥሎ ኢትዮጵያን ለምን ለማጥቃት እንደወሰነ ግን የሰጡት ማብራሪያ የለም።
የሻዕቢያ ጣጣ ማለቂያ ያለው አይመስልም። የቦትስዋናን መንግስት እጅ የሰጡትን 10 የእግር ኳስ ተጫዋቾች መልሱልኝ ብሎ ያደረገው ጥረት ውድቅ ሆኖበታል። ይህ በእንዲህ እንዳለ ሰፊ ጸረ ወያኔ ግንባርና ጦር የማይፈርስ የማይበገር አቋቋምኩ ባሰኘ በጥቂት ጊዜ ውስጥ የዚሁ ህብረት ዋና ኃይል የተባለው የዴምህት መሪ ጦሩን ይዞ ወደ ወያኔ ኮብልሎ ዘረኞቹን አስፈነደቀ።
አይታክቴው ሻዕቢያ አሁን ደግሞ ከኢትዮጵያ እንገንጠል ባዮቹን ኦነግ፣ ኢብናግ፣ ሲአን ወዘተ በአዲስ ህብረት ተሰባሰቡ ብሎ ካዘዘ በኋላ እነሱም ተባብረናል ብለዋል። የተባበሩት መንግስታት ልዩ ኮሚቴው ደግሞ በቅርቡ ባቀረበው ጥናታዊ ግምገማ ሻዕቢያን በልዩ ልዩ ዘርፍ ወንጅሎታል። ከሳውዲና ከአረብ ኤሚሬት ገንዘብ ተከፍሎት ይረዳቸው የነበሩት የየመን አማጽያን ሁቲዎች አቋሙን ቀይሮ እነ ሳውዲ የኤርትራን ደሴቶች ወደቦችና የአየርም ክልል ተጠቅመው እንዲያጠቃቸው ፈቅዷል ሲል አጋልጦታል። አሰብም በሊዝ ለ30 ዓመት ለተባበሩት አረብ ኤሚሬቶች ተሽጣለች ይላል ይኸው ዘገባ። ጅቡቲ እነ ሳውዲ ወደ ሻዕቢያ የሄዱት የጅቡቲ መሬት ለጦርነታችሁ ማካሄጃ አይሆንም ስለተባሉ ነው በማለት ገልጻለች። አርብ ዕለት ደግሞ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቀደም ብሎ በኤርትራና በሶማሊያ ላይ ያደረገውን የመሳሪያ ዕቀባ ያራዘመው መሆኑ ተዘግቧል።
የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ቁጥር እየቀነሰ መሆኑ በይፋ ተነገረ። የእምነቱ ተከታዮች ከጊዜ ወደ ጊዜ ወደ ሌሎች ሃይማኖቶች እየሄዱ መሆናቸውንና በቤተ ክርስቲያኗ ውስጥ ማድረግ የሚጠበቅባቸውን ተሳትፎ እርግፍ አድርገው የተው ምዕመናን ቁጥር እየሰፋ መሄዱን የወያኔው ሹመኛ የሆነው ፓትርያርክ ማቲያስ አሳወቁ። ለዚህ ችግር ምክንያት በቤተ ክርስቲያኗ ውስጥ ምንም አይነት የክህነት ትምህርትና ብቃት የሌላቸው ለፖለቲካ ፍጆታ በወያኔ የሚሾሙ ካድሬዎች ከፓትርያርክ ጽሕፈት ቤት አንስቶ በየደብሩ ውስጥ ተሰግስገው እንዲሰሩ በመደረጋቸው መሆኑን በርካታ ምዕመናን በምሬት ይገልጻሉ። ዛሬ በየቤተ ክርስቲያኑ የሚሰጠው ትምህርት የሃይማኖት ትምህርት ሳይሆን የወያኔን እድገት ወይም ለውጥ ትራንስፎርሜሽን ፕሮፓጋንዳ መሆኑን በቁጭት ይገልጻሉ። ከዚህ በላይ አብዛኞቹ የደብር አለቆች፣ ጸሐፊዎች፣ ሰባኪዎች፣ ገበዞችና ሊቀ ዲያቆናት የትግራይ ተወላጆች በመሆናቸው ምዕመናኑ በወያኔ ላይ ጥርስ እንዲነክስ አድርጓል። የኦርቶዶክስ ቤተክርስቲያንና ወያኔ እጅና ጓንት ለመሆናቸው የባድሜ ጦርነትን ወጪ ሙሉ በሙሉ በሟቹ ፓትርያርክ ጳውሎስ ወይ አባ ገብረ መድኅን ሰጭነት የሸፈነችው ቤተክርስቲያኗ በመሆኗ ነው። በአሁኑ ወቅት ቤተክርስቲያኗ በቢሊዮኖች የሚቆጠር ገቢ እንዳላት በይፋ ቢነገርም የገቢው ትልቁን ድርሻ በየደብሩ በተሸሸጉ የወያኔ ካድሬዎች እየተዘረፈ ለመሆኑ ከምዕመናን የተሰወረ አይደለም። ቆብ የጫኑና በተጻራሪው ሃይማኖታዊ ስነ ምግባር የጎደላቸውና በአባትነት ካባ ስር ሴሰኝነት፣ ዝሙተኝነት የሆኑ አባት ተብዬዎች ቁጥር በርካታ በመሆኑ ምዕመናን ለመሸሽ መገደዳቸውን ያስረዳሉ። ወያኔም ቤተክርስቲያኗን ፖለቲካውን ለማስፈጸሚያ እንደ ድምጽ ማጉያ የሚጠቀምባት ከመሆኗ በተጨማሪ ለወያኔ ሹሞች ለእነ አባይ ፀሐዬ ኪስ ማደለቢያ ሆናለች በማለት የቤተ ክህነት ውስጥ አዋቂዎች ያስረዳሉ። በአሁኑ ሰዓት ቤተክርስቲያኗ በሁለት ጎራ ማለትም ትክክለኛ የኦርቶዶክስ ትውፊት በሚያራምዱና በፕሮቴስታንት ሃይማኖት በሚታገሱ ተሐድሶ መባል በሚታወቁ ወገኖች ተከፍላ እየታመሰች ነው። ተሐድሶዎቹ በኦርቶዶክስ ስም በወያኔው የቴሌቪዥን ጣቢያ ኢቢኤስ በሚባለው እያስተላለፉ መሆኑ ቢታወቅም የሚያስተምሩት ሃይማኖቱ ሳይሆን የወያኔን ፖለቲካ በመሆኑ እያወቁ የሃይማኖት አባቶች ሊያስቆሙ አለመሞከራቸው ምዕመናኑን በጣም አሳዝኗል። ወያኔ የእምነት ተቋማትን ወደ ፖለቲካ መሳሪያነት ለመለወጥ የሚያካሂደው ሴራ ሊፈርስና ሊገታ የሚችለው በሁሉም ኢትዮጵያዊ የጋራ ትግል መሆኑን የፖለቲካ ተንታኞች ያስረዳሉ።
በዚህ በጥቅምት ወር ወቅቱን ያልጠበቀ ዝናብ በተከታታይ ሊጥል ይችላል የሚለው የአየር ንብረት ጣቢያዎች ትንበያ ከፍተኛ የሆኑ የጎርፍ አደጋ ያስከትል ይችላል የሚል ስጋት ፈጥሯል። ባለፈው ዓመት በክረምቱ ወቅት በበርካታ አካባቢዎች የጣለው ዝናብ መጣል ይገባው ከነበረው በጣም እጅግ ዝቅ ያለ እንደነበር ተደጋግሞ የተወሳ ነው። በዚህ ሳምንት ከዓለም አቀፍ የአየር ንብረት ጣቢያዎች በተገኘው መረጃ መሰረት በያዝነው በጥቅምት ወር በላይኛውና በታችኛው የስምጥ ሸለቆ አካባቢዎች ላይ ነጎድጓዳማ ዝናብ እንደሚጥልና በአካባቢዎቹ ነዋሪዎች ላይ ከፍተኛ የጎርፍ አደጋ ሊያስከትል እንደሚችል የተገኘው መረጃ ያስረዳል። የተወሰኑት አካባቢዎች እንደ ሶማሌና ታችኛው አፋር ያሉት አስቀድሞ በክረምቱ የዝናብ በመጠን እጥረት በድርቅ እየተሰቃዩ መሆኑ ይታወቃል። ይህ ይከሰታል ተብሎ የተሰጋው የጎርፍ አደጋ በእንቅርት ላይ ጆሮ ደግፍ ሊሆንባቸው እንደሚችልና አስቀድሞ አስፈላጊ የሆነ እርምጃ ሊወሰድ እንደሚገባው ከችግሩ ጋር ተዛማጅ በሆነ ስራ ላይ የተሰማሩ ሙያተኞች አበክረው ያስረዳሉ። ይፋ የተደረገው የጎርፍ አደጋ ገደባቸውን አልፎ ይፈሳል ተብለው የተሰጉት ወንዞች ኦሞ፣ ሸበሌ፣ ገናሌና የእነዚህ ወንዞችም ገባሮች ጭምር እንደሆኑ መረዳት ተችሏል። በዚህ መሰረት ለከፋ የጎርፍ አደጋ እንደሚጋለጡ የተጠቆሙት አካባቢዎች ቦንኬ፣ ምዕራብ አባያ፣ በኦሞ አካባቢ ጂንካ፣ አሪ፣ ሐመር፣ ጋቶምና ዳሰነች፣ ሲዳማ ሎካ አባያ፣ ወላይታ ሁምቦ፣ በሶማሌ ፌርፌር፣ ጎዴ፣ ሊሜ፣ በራኖ፣ ሙስታሂል፣ ቸራቲ፣ አለሜ፣ ዶሎ፣ ቤይና ዶሎ፣ አዶ፣ በባሌ አጋርፋ፣ ጎሎልቻ፣ ለገሂዳ፣ ሊበን፣ በምስራቅ ሸዋ ዱግዳ፣ ቦራ፣ ቦሴት፣ በምዕራብ ሸዋ አዋሽ፣ በቾ፣ ኢሉ፣ ሰበታ መሆናቸው ታውቋል። የደረሰውን ድርቅ በተመለከተ እንዲሁም ይህ ይከሰታል ተብሎ የተሰጋውን ጎርፍ አስመልክቶ ለዚህ ጉዳይ ተብሎ የተቋቋመው የአደጋና ዝግጁነት መስሪያ ቤት ምንም መግለጫ አለመስጠቱ ወያኔ ከፖለቲካ ስራ የዘለለ ምንም ሕዝብን የመታደግ ባህሪ እንደሌለው የሚያስረዳ መሆኑን የፖለቲካና የማህበራዊ ጠበብት ያስረዳሉ። በዚህ አጋጣሚ ፍኖተ ዴሞክራሲ ይህን የሰማ ሁሉ በተቻለው አጋጣሚ ለተጠቀሱት አካባቢ ነዋሪዎች ያደርስ ዘንድ ያሳስባል።
በድርቁ ሳቢያ በአፋር ግዛት ቦና ይዟቸው በየቀኑ እየሞቱ የሚገኙ የቀንድ ከብቶችና ግመሎች ቁጥር በእጥፍ በመጨመሩ ምክንያት አደጋው አሳሳቢና አስደንጋጭ ደረጃ ላይ የደረሰ መሆኑን ነዋሪዎቹ ይናገራሉ። ወያኔ የተከማቸ እህልና የእንስሳት መኖ እያከፋፈልኩ ነው እያለ ከመሳለቅ ውጪ ተጨባጭ ነገር ሲያከናውን አልታየም። በድርቁ ሳቢያ የሚያልቁ የቀንድ ከብቶችና ግመሎች መጠን በዚህ ሁኔታ ከቀጠለ ሀብቱና ንብረቱ የቀንድ ከብትና ግመል ብቻ የሆነው አርብቶ አደር በታሪኩ አይቶት የማያውቀው ከፍተኛ ችግር ውስጥ ሊወድቅ የሚችል መሆኑን በግልጽ እየታየ ነው በማለት ታዛቢዎች አስተያየታቸውን ይሰጣሉ።
ለሐጂ ስነ ስርዓት ወደ ሳውዲ ተጉዘው ሕይወታቸው ላለፈው ሙስሊም ምዕመናን በተገቢ ሁኔታ አለመታሰባቸው የእስልምና ሃይማኖት ተከታዮችን ማሳዘኑ ታወቀ። ወያኔ በእስልምና ሃይማኖት ተከታዮች ላይ ካለው ሸውራራ አመለካከት የተነሳ በሳውዲ በደረሰባቸው አደጋ ሕይወታቸውን ያጡ ኢትዮጵያውያን በተገቢ ሁኔታ አለመታሰባቸው የእምነቱ ተከታዮችን በጣም እንዳሳዘነ ለመረዳት ተችሏል። ወያኔ ያቋቋመው የእስልምና ጉዳዮች ጽሕፈት ቤትም ስለሞቱት ሰዎች ቁጥር ሲያወራ ከርሞ አሁን ከወር በኋላ የጸሎት ስነ ስርዓት ለይስሙላ መጥራቱ ሙስሊም ህብረተሰቡን በጣም ያሳዘነው መሆኑ ታውቋል። የአንድ ዜጋ ሞት በሌሎች ሀገራት ትልቅ የሐዘን ስሜት ሲፈጥር ወያኔ ጉዳዩን እንዳልባሌ ጉዳይ ማድበሰብሱ ከሃይማኖቱ ውጪ የሆኑ ኢትዮጵያውያንን ሁሉ ያሳዘነ ሆኗል። አስከሬናቸው ሌሎች ሀገራት እንዳደረጉት በክብር ሀገር ቤት ገብቶ ሊቀበር ሲገባ ወያኔ ጉዳዩን ከመጤፍ አለመቁጠሩን የወያኔ ጸረ ሕዝብነትን የሚያሳይ ለመሆኑ አነጋግርም የሚሉ ብዙዎች ናቸው። መስጊዶች በወያኔ ሰላዮች እየተወረሩ ሰላት ማድረስ ለሙስሊሙ የሞት ሞት መስሎ እየተሰማው መሆኑን ሙስሊሞች በቁጭት ይናገራሉ። የታሰሩ መሪዎቻቸው እንዲፈቱ በተለያዩ ጊዜያት በየመስጊዶቹ በሰላማዊ መንገድ ድምጻቸውን ቢያሰሙ የተሰጣቸው ምላሽ ተጨማሪ ሙስሊሞችን ማሰር፣ መግደል በመሆኑ ትግላቸው እየከረረ ይበልጥ እየከረረ እንዲሄድ አድርጎታል። ሙስሊሞች የሃይማኖታቸውን ነጻነት ለማስከበር እያደረጉት ያለው ትግል በክርስትና እምነት ተከታዮችም ጠንካራ ድጋፍ እንዳለው ለማወቅ ተችሏል።
የአፍሪካ ተጠባባቂ ጦር ኃይል በደቡብ አፍሪካ ልምምድ ሊጀምር ነው። የአፍሪካ ተጠባባቂ ጦር በአምስት ብርጌድ የተከፈለና 25,000 አባላት ያሉት መሆኑ ታውቋል። በአምስት ብርጌዶች ለመከፈል የተፈለገበት ምክንያቱ ደግሞ በአህጉሪቱ ውስጥ የሚገኙት አምስቱ የኢኮኖሚ ቀጠናዎች ለመመደብ ታስቦ እንደሆነም ተነግሯል። የዚህ ጦር የስልጠና ወጪ የሚሸፈነው በአውሮፓ ህብረትና በአሜሪካ መሆኑ ታውቋል። ጦሩን ለማቋቋም ያስፈለገበት ምክንያት እንደሚለው ከሆነ በአህጉሩ ውስጥ የሚነሱ ሁከቶችን፣ ግጭቶችን፣ የዘር ማጥፋት ወንጀሎችን ለማስቆም ሲሆን ጦሩ ከማንም ጥሪ ሳይደረግለት ዘው ብሎ በአንድ ሀገር ውስጥ የመግባት ሙሉ መብት እንዳለው ተነግሯል። ይህ ጦር የአሜሪካና የአውሮፓን ጥቅም ለማስጠበቅ የተቋቋመ ለመሆኑ አያከራክርም የሚሉ ፖለቲከኞች ቁጥር ቀላል አይደለም። ዛሬ አሜሪካ ወያኔን ተጠቅማ በሶማሌ ውስጥ የኢትዮጵያ ወጣቶች እንዲጨፈጨፉ ያደረገችበትን ሰፋ ባለ መልኩ መድገም እንደሆነ እንደማያጠራጥር ብዙዎች ያስረዳሉ። ከዚህም አልፎ አሜሪካ የሚጎረብጡ መንግስታትንም በዚህ ጦር በመጠቀም የመንግስት ግልበጣም በይፋ ለማካሄድ እንዲረዳትም ጭምር እንደሆነ የአሜሪካንን የውጭ ፖሊሲ በተለይም ደግሞ በአፍሪካ ላይ እየተከተለች ያለውን የራሷን ጥቅም የማስቀደም ፖሊሲን ጠንቅቀው የሚያውቁ የፖለቲካ ተንታኞች ስጋታቸውን ያስረዳሉ።
ካለ ጨረታ የግንባታ ስራዎች የሚሰጠው ለሳሊኒ ብቻ አለመሆኑን የግንባታ ስራዎች ማህበር አስታወቀ። ሳሊኒ በመባል የሚታወቀው የጣሊያን ድርጅት ኢትዮጵያ ውስጥ በኤሌክትሪክ ምህንድስና ስራ መንቀሳቀስ የጀመረው በንጉሱ ዘመን እንደሆነ ይታወቃል። ይህ ድርጅት በደርግና በወያኔ ዘመን ባለስልጣናቱን በጉቦ እያከናነበ የግድብ ስራዎችን በአጠቃላይ የብቻው ስራ ማድረግ እንደቻለ በግንባታ ስራ ላይ የተሰማሩ በቁጭት ይናገራሉ። በሰባዎቹ አጋማሽ ላይ በአሚባራ የተገነባውን ግንብ፣ ከ300 ሜትር በላይ እርዝመት ያለውን የባሮ ድልድይ ግንባታዎችን እንደ ምሳሌ የሚጠቅሱ ወገኖች አገር በቀል የግንባታ ኩባንያዎች የመገንባት አቅም እያላቸው ለቻይና ኩባንያዎች ካለ ጨረታ ወይም ጨረታ ቢወጣ እንኳን ከይስሙላ ያልዘለለ መሆኑን በመናገር ምሬታቸውን ይገልጻሉ። የቻይና ኩባንያዎች ከወያኔ ቁንጮዎች ጋር በጥቅም የተሳሰሩ በመሆናቸው በርካታ ስራዎች የሚሰጧቸው በወያኔ መሪዎች ቀጭን ትዕዛዝ መሆኑ ይታወቃል። የግንባታ ሕግና ስርዓት ባለመኖሩ በቦሌ ዋናው መንገድ ላይ ተሰርቶ በመጠናቀቅ ላይ ያለው የኢኳቶሪያል ጊኒ ኤምባሲ የተገነባው በቻይና ኩባንያ መሆኑ ብዙዎችን ያስገረመ ብቻ ሳይሆን ያስቆጨ እንደሆነ መረዳት ተችሏል። የቻይና ኩባንያዎች የግለሰቦችን መኖሪያ ቤቶች ሁሉ ካለምንም የግንባታ ፍቃድ እየገነቡ መሆኑ ወያኔ የቱን ያህል ሀገራችንን እየገደላት ለመሆኑ ከበቂ በላይ ማስረጃ ሊሆን እንደሚችል በህንጻ ግንባታ ስራ ላይ የተሰማሩ ያስረዳሉ። ወያኔ ኢትዮጵያን የቻይና የቅኝ ግዛት እንድትሆን በድብቅ የፈረመ ይመስላል የሚሉ ወገኖችም በርካታ ናቸው።
የፍትህ ተቋማት በሙስና የተዘፈቁ መሆናቸው በይፋ ተነገረ። ጥቅምት 9 ቀን 2008 ዓመተ ምህረት በተዘጋጀ ስብሰባ ላይ የወያኔ የጸረ ሙስና ኃላፊ የሆነው አቶ አሊ ሱሌይማን ፍትህን በገንዘብ ብቻ ሳይሆን በጎሳና በወሲብ ግንኙነት የሚሸጡ በርካታ ሹመኞች መኖራቸውን የሚያረጋግጡ የተጨበጡ መረጃዎች በእጃቸው እንደሚገኙ በግልጽ ለተሰብሳቢዎቹ የወያኔ ሹመኞች አስረድቷል። ወያኔ ዳኞችን፣ አቃቤ ሕጎችን፣ የሕግ አማካሪዎችን ንብረታቸውን እንዲያስመዘግቡ ያደርጋል። ገና ከዩኒቨርሲቲ ተመርቀው ስራ የተመደቡት ሳይቀሩ ንብረት እንዲያስመዘግቡ ይገደዳሉ። እዚህ ላይ ትልቁ ምጸት ስብሐት ነጋ፣ አዲሱ ለገሰ፣ በረከት ስምዖን፣ ስዩም መስፍን፣ ህላዌ ዮሴፍ፣ ግርማ ብሩ፣ ሳሞራ ዩኑስ፣ አርከበ ዕቁባይ፣ አዜብ መስፍን፣ አባዱላ ገመዳ ወዘተ አገርን ዘርፈው ስንቶቹን እህቶቻችንን ደፍረው መች ተከሰውና ታስረው ያውቃሉ? ከዛሬ 2 ወር በፊት የኦሮሚያ የገቢዎች ኃላፊ የነበሩት አቶ ወንድሙ ቢራቱ በ7 ሚሊዮን ብር ሙስና ታሰሩ። አሁን ቂሊንጦ ዘብጥያ መውረዳቸው ተሰምቷል። የእኚህ ሰው መታሰር የነበረባቸው ከአባዱላ ጋርና እንዲሁም ከሌሎች የወያኔ ቁንጮዎች ጋር ሊሆን ይገባው እንደነበር የሚሟገቱ ቁጥራቸው ቀላል አይደለም። ለዚህ መድኃኒቱ ብዙዎች እንደሚሉት ካናቱ የሸተተን አሳ ጭራውን ቢቆርጡት ግማቱ አይለቅምና አናቱን ቆርጦ መጣል የማይታለፍ መፍትሄ እንደሆነ ነው። የፍካሬ ዜና ዝግጅታችን በዚሁ ይጠቃልላል።
ኑሮ ላይ ተቸግሮ ሰው ሲጎዳ መልኩን ጥሎ ገሸሽ ይላል እንደ ባዳ። ሰው ሀብታም ከሆነ ብዙ ነው ወዳጁ፣ ብቻውን ይቀራል ምንም ሲያጣ ከእጁ። ትንሽ መሰናክል እንቅፋት ሲገኝ ከሺህ አንድ ወዳጅ ነው ምናልባት ቢገኝ። በኑሮ ላይ ተቸግሮ ሰው ሲጎዳ መልኩን ጥሎ ገሸሽ ይላል እንደ ባዳ። በኑሮ ላይ ተቸግሮ ሰው ሲጎዳ መልኩን ጥሎ ገሸሽ ይላል እንደ ባዳ። ሰው ካጣ ከነጣ በብዙ ይጎዳል። ውበት ይጠፋና መልክ ይጨማደዳል። ሀብትም ቢጠፋና ጤና ሲናወጥ ቁም ነገር ብቻ ነው የማይለወጥ። በኑሮ ላይ ተቸግሮ ሰው ሲጎዳ መልኩን ጥሎ ገሸሽ ይላል እንደ ባዳ። በኑሮ ላይ ተቸግሮ ሰው ሲጎዳ መልኩን ጥሎ ገሸሽ ይላል እንደ ባዳ። በኑሮ ላይ ተቸግሮ ሰው ሲጎዳ መልኩን ጥሎ ገሸሽ ይላል እንደ ባዳ። በኑሮ ላይ ተቸግሮ ሰው ሲጎዳ መልኩን ጥሎት ገሸሽ ይላል እንደ ባዳ። ዝና እንደ ጤዛ ነው ይረስና ይረሳል። በልብ ከሆነ ፍቅር ያስታውሳል። ተደንቅ ያለሁኝ ሆኖብኝ እንግዳ ሲለወጥ አየሁት መልክም እንደ ባዳ። በኑሮ ላይ ተቸግሮ ሰው ሲጎዳ መልኩን ጥሎት ገሸሽ ይላል እንደ ባዳ። በኑሮ ላይ ተቸግሮ ሰው ሲጎዳ መልኩን ጥሎት ገሸሽ ይላል እንደ ባዳ።
የባንዲራ ታሪክ። በሀበሻ ምድር እንዲህ እንደ ዛሬው ዋጋው መሳ ሳይሆን እኩል ከራፊ ጨርቅ ለሀገር ክብር ሲባል ከባንዲራ በፊት ሰው ነበር የሚወድቅ። መሳፍንቱ በጎጥ ሸንሽኖ ከፋፍሎ የማሽላ ዳቦ ያረጋትን ሀገር ገብርዬ ሲለካት እንቅጯን ሁለት ክንድ በሆነች ባንዲራ ገጣጥሞ በማሰር አንድን ሕዝብ አንድ አርጎ ማኖር እንደሚቻል ከተዋበች በቀር ሕዝቡም ሹማምንቱም ራሱ ቴዎድሮስም ከቶ አያውቅም ነበር። የዚያን ቀን ሌሊት ግን እንደ ነገ ጠዋት ደረስጌ ማርያም ላይ ንግስና ሊቀባ ክፉኛ ሐሳብ ይዞት እንቅልፍም እንደ ሰው ሙልጭ አርጎ ክዶት እልፍኙ ውስጥ ሆኖ ስላንዲት ሀገሩ ስላንዲት ውዳጁ ቋፍ ላይ ስላለች ለሐሳቡ ማሰሪያ አጥቶ እግር ተወርች እንዲህ ሲንጎራደድ ሌላኛ ውዳጁ የሴት ባለመላ ተዋበች አሊ ግን ልታነቃው አለች። ካሳ መከታዬ ሐሳብ ለምን ገባህ አልልም የኔ አባት፣ ቅድምም አየው ማዱን ስትገፋው አልዋጥህ ብሎ ባፍህ ሲንከራተት የጎረስከው ራት። አውቃለሁ ጌታዬ የእንቅልፍህ የረፍትህ ያንዠትህም ጠላት ይቺው ሀገርህ ናት። ደግሞ ምን አባቱ እንቅልፍስ ይቅርብህ ወዴት ታውቀውና ዕጣህን የማንቃት አድርጎት ሲያበቃ ምኑን ታርፈዋለህ? ይኸው ጎበጥ ካደል ለአገር ስታቀና እንቅልፍስ ይቅርብህ ወዴት ታውቀውና። ቁስሉን ነካችበት፣ ብሶቱን ልፋቱን መከራውን አልፋ ህልሙን አየችበት። ካሳ አንገቱን ደፋ፣ እሷ ፊቷን ዞረች። እንዲህ የሆነ ዕለት ከሱና እሷ በቀር ባዕድ የማያውቃት የዓይኑን ገደብ አልፋ የምትፈስም ባለች ያችን ጠብ አለች። እንግዲህ አለመይሳው እንግዲህ በኔ ልፋትና በኔ ድካም ሳይሆን በእግዜር ይሁን ማለት ለዚህ ማድረግ መርቶ ሰጠኝ ይህን ሹመት። እኔ ስሰነዝር እሱ ከኔ ቀድሞ ባላንጦቼን እየጣለ ወሰኔን እያሰፋ የታጠቅ ጉልበት እንደቻለ ሞገሴን እያገዘፈ እንደ ልቤ መሻት እርከኔን እያከለ እግዚአብሔር ይመስገን ይሄው ለዚህ በቅቻለሁ። ተመስገን ከማለት ውጭ ለስለት ከፍለውስ ምን የከበረ አስገባለሁ። ግን አለመይሳው ግን ነገ ማለዳ ቅባቱን ተቀብዬ ዘውዴን ስደፋ ህዝቡ ይጠብቃልና እገባለት ቃል ኪዳን ፈቅደህ ስጠኝ ስለው ይችን ትልቅ ሀገር ምን ይዤ ልማልለት? ምን ጨብጬ ልቁረብለት? ምንስ ብዬ ልናገር? እስኪ መላካለሽ ተዋቦ ካንቺ እንኳን ልበደር። በማተቤ እንዳልምል የባለሌጣ አንገቱ የእስላሙ ምናት ይች ሀገር። በጊዮን እንዳልምል ኦሞ፣ ጉደር፣ አዋሽ፣ ቦርከና፣ ባሮ፣ ተከዜ፣ ጉማራ፣ በይው ሎጊያ ሁሉም ገንዘቧ ነው። የትኛው ተየቱ በልጦብኝ በየትኛው ልማልላት ለኢትዮጵያ? ሽናሻ፣ ጋምቤላ፣ ኦሮሞ፣ ጉራጌ፣ አገው፣ ወላይታ፣ ትግሬ በይው አማራ በምድሯ የተቀነበበ ሁሉ በስሟ ነው የሚጠራ። አለች ተዋቡ። አሁን እስላም ስትል ሸማኔው ትዝ አለኝ፣ እጅ ወርቅ የሚሉት አህመድ ቦጋለ። በልተሎ በልካሳ አሽከር አስጠራልኝ ገብርዬ ታለ። ገብርዬን አስጠራው፣ እሱ ነው የልቤ ሲጋልብ የሚነፍስ ከጎህ ቅዳጅ በፊት መልእክቴን ይዞልኝ ከደጁ የሚደርስ። ካሳን ግራ ገባው፣ ግን አይጠይቃትም። አምስት ስድስት ጊዜም እንደዚህ አዋክባው እሷው ነድፋ እሷው አባስታ እሷ አድርታ እሷው ፈትላ ባመጣችው ሐሳብ ባሳየችው መላ ብትንትን ሐሳቡን ገጣጥማ ስትሰፋው አይቷልና ባይኑ ለምን ማለት ትቶ እንዴት ማለት ትቶ ገብርዬ ይጠራ አለ ወዲያው ነው። ገብርዬ ከታንጉት ሙቅቅፍ በውድቅት ተላቆ ከነጋሻ ጃግሬው ገና እንደደረሰ እሰይ የኔ አንበሳ ስትለው ተዋበች ገና እንኳን በወጉ የወጉን እጅ መንሳት ሰጥቶም አልጨረሰ። እሰይ የኔ አንበሳ እንትፊች ምራቅ ምድር መጥቷት ሳትከር ስትገሰግስ ሄደህ ደገኞቹ መንደር አህመዴ ለሚባል እጅ ወርቅ ሸማኔ ቃሌን ቃል ሳትጨምር እንዲህ ብለህ ንገር። ባገር ሰማይ ስትፈልቅ የቅርቡም የሩቁም እኩል እንደሚያያት የማርያም መቀነት በዚህ አረንጓዴ ቢጫ ቀይ ጥለት አንተ ስትለካት ሁለት ክንድ የሆነች ጥብቅ ምት ባንዲራ ውብኛ አርጎ ሰርቶ ነገ ማርያም ድረስ ይዟት እንዲመጣ አጥብቀህ አርቀህ ንገረው አደራ በማለት ተዋበች። ግብጦች ለእጅ መንሻ ከላኩላት መሃል የሐር የሆነውን ጥለት ጥድፍ ብላ ለገብርዬ ሰጥታው እሱም ጥድፍ ብሎ ከነጀሌዎቹ ከወጣ በኋላ ካሳ ፈገግ አለ። የጥድፈቷ ሚስጥር ቋጠሮ ተፈቶ ብትንትን ሐሳቡን ባንድ ስለዋለ ካሳ ፈገግ አለ። 1845 ዓመተ ምህረት የተራራዋ አናት ገና ሳይላቀቅ ካድማስ ጥቁር እግር በአህመድ አማርኛ ሰማዩ ሳይቀላ በአግባቡ ሳይፈጅር አህመድ ቦጋለ የንጋት ስግደቱን አሰላምቶ አብቅቶ ልክ ፊቱን እያበሰ ፊት አውራሪ ገብርዬ ከነጀሌዎቹ ደጁ ላይ ደረሰ። የፈረሶች ኮቴ ደጁን ሲረመርም የሰማው አህመዴ ልቡ ድንግጥ አለ። እንዲህ በማለዳ የሚደርስ ደጄ መርዶ ነጋሪ ነው ደግሞ ማን ተለየኝ የትኛው ዘመዴ ከቶ የኔ ሐዘን ዳርም የለው እንዴ? እንዴት አደራችሁ? ይህን ድምፅ ያውቀዋል። ይበልጥ ተሸበረ። ምላሽም አልሰጠ፣ በርም አልከፈተ። ድርቅ ብሎ ቆሞ ወይ ወንድሜን አለ። ክተት ሲባል ከቶ ከመይሳው ጋር አብሮ የዘመተ አንድ ወንድም ነበረው። ያ ወንድሙ ሞተ። ቤቶች ገብርዬ ጥሪውን እንዲህ ሲደጋግም ገፋ አድርጎ ወጥቶ የጎጆውን ግርግም ድሮ አውቄዋለሁ ድሮ አውቄዋለሁ ለደግም አልነበር አደባባይ ቆሜ ሸማ ሳውለበልብ ያየሁት በህልሜ ወይ ወንድሜ ወንድሜ። የለ እንደሱም አደል ገብርዬ አቋረጠው። ተዋበች ልካን ነው አረንጓዴ ቢጫ ቀይ ጥለቱን ሰጠው። አስከትሎ ደግሞ ቃሌን ቃል ሳትጨምር ያለችውን መልእክት ቃሏን ቃል ሳይጨምር ረግጦ ሲነግረው የመናሙ ተፍሲር ብስራት ሆኖለት እጅ ወርቅ ደስ አለው። ዓለም እንዴት የአንድ እናት ሆድ አንድ ላይ ያበቅላል? አንድ ደህና አንድ ጠብ ብረገም ነው እንጂ ክተት ሲል ከትቼ እንደዚያ ወንድሜ ከመይሳው ጋራ ጎኑም አልሰለፍ ብዬ ቆጭ ነበር። ይሄው ዛሬ ግና አላህ ያለለታ ለአገር ስራ ሲለኝ ረብ ያለው ስራ ያውም የመይሳውን ያውም የኢትዮጵያን ያውም የሀገሬን ባንዲራ ያውም በእኔ ጥበብ ያውም በሰው እጆች ከሰውም በእኔ እጆች በሸማ እንድሰራ ታሪክ እድል ሰጠኝ። ብሞትም አይቆጨኝ ከዚህስ በኋላ። አህመዴ ሸለለ፣ አህመዴ ፎከረ፣ በደስታ ሰከረ፣ በደስታ ለቀሰ። ሩጦ ቤቱ ገባ። ሶስቱንም ልጆቹን ሚስቱን ቀሰቀሰ። ነገራት ለሚስቱ ከምርጥ ዘሃ መሃል ምርጡን ዘሃ መርጣ እንድታቀርብለት ቶሎ ብላ አዝግታ አዘዘ። ልጆቹን ቱባ ተከፋፍለው ከእያንዳንዱ ጥለት አስር አስር ቀለም እንዲያዳውሩለት። 3 ሰዓትም አልፈጀ። መቀነት ሸማቃው ከኖረበት ወርዶ ዝግዛው ተቋጥሮ ጥለቱ ተጥሎ ድምድሙ ተመቶ ባንዲራው ሲቆረጥ 3 ሰዓትም አልፈጀ። በቅሎ ከጋጥ ወጥቶ በቄት ተሸልሞ አህመድ ተነሚስቱ ጋማው ላይ ወጥቶ እሱ ሲኮለኩል በቅሎው ኑሮ ሲሮጥ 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 ደረስጌ ማርያም ላይ ደርሰው ፎጣው ሲቀልጥ እዚያ መሃል አልፈው አህመድ ለመይሳው ባንዲራውን ሲሰጥ ሰዓትም አልፈጀ። መይሳው ደስ አለው። የወርዱ ምጣኔ፣ የጠርዙ ጥብቅነት፣ የጥለቱ አጣጣል ጥበቡ ደነቀው። ተባረክ እጅህን ቁርጥማት አይንካው በሆዱ መረቀው። ካሳ ዞሮ ሄደ። አህመዴ ተጣራ። መይሳው ዞር አለ። ባንዲራው ሲሰራ ተርፎ ስለነበር ብዙ የሐር ጥለት ካቁማዳው ወጥቶ እሱን ዘረጋለት። ካሳ የዚህ እንዳ ሰው ፍጹም ታማኝነት ገራገር ልቦና ባስተዋለ ጊዜ የጎንደር አዝማሪ ያቀነቀናትን በልቡ እያዜማት በልቡ ያላትን ያችኑ ምርቃት ተባረክ እጅህን አይንካው ቁርጥማት በአፉም ደገማት። የጎንደር አዝማሪ በእነ አህመዴ ዘመን እስላም አልኩሽ እንጂ እጁ የሚታመን ሸማኔማ ሞልቷል ደሞ ለመሸመን ይል ነበር።
ኑሪ እየተናገር ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። እንደ ቆመች ያበስራሉ፣ በመኖሯ ይኖራሉ። የ3000 ዘመን የደም ያጥንት አሻራ ምልክት፣ የተስፋ የጸጋ የለም ሀገር የታሪክ መስታወት፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ። ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከርሽ ኑሪ እየተናገርሽ። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን ሁሪ በአረንጓዴው በቢጫው በቀይስ በናልፍ የሚተካል የሚሞት ለክብርሽ ከቀስተ ደመናው እኩል አብረቅርቀሽ ዝንተ ዓለም ኑሪን እየተውለበለብሽ እየተውለበል ባንቺ ጥላ ተከልለን በአርማችን ተለይት ሰላም ተስፋን ተጎናጽ ባንዲራችን አለንልሽ አደራችን ውርሳችን ባንዲራችን አለንልሽ አደራችን ውርሳችን። የ3000 ዘመን የደም ያጥንት አሻራ ምልክት የተስፋ የጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ።
እውን ወያኔ ኢትዮጵያዊ? ኢትዮጵያዊነት የውልደት ጸጋ አይደለም። ኢትዮጵያዊነትም በድርድር የሚገኝ አይደለም። ኢትዮጵያዊነትና ወያኔነት ሆድና ጀርባ ለየቅል ናቸው። ኢትዮጵያዊነት ለኢትዮጵያ መቆምን፣ መሰዋትን፣ መከላከልን፣ ፍጹም ፍቅርን፣ አገር ወዳድነትን፣ ሉዓላዊነቷ ቀናኢ መሆንን ያካትታል። ወያኔ ኢትዮጵያዊ አይደለም። ይህን የምንለው ጨቋኝና ግፈኛ አገዛዝ በማስፈኑ አይደለም። የኢትዮጵያ ሕዝብ ዕጣ ክፍሉ ሆኖ ፍትሃዊ አገዛዝ የሚያሰፍኑ መሪዎች አላገኘም። ጨቋኝ ብንላቸውም ኢትዮጵያዊነታቸው ግን በጥያቄ አላስገባንም። ወያኔ ግን የተለየ ነው። በቅድሚያ ኢትዮጵያዊ አይደለሁም ትግራዊ እንጂ የሚል መርሃ ግብር በ1967 ዓመተ ምህረት አውጥቶ ትግራይ መገንጠል አለባት፣ ኢትዮጵያ የሚል ሁሉ የአማራ የሸዋ ትምክህተኛ ነው ብሎ ደምድሞ ኢትዮጵያንና ኢትዮጵያዊነቱን ክዷል። ይህ መሰረታዊና ቀዳሚ አቋሙ በጊዜ ሂደትና በፖለቲካ አስገዳጅነት ተሸፋፍኖ ሌላ ሊመስል ኢትዮጵያዊ ሊመስል ቢጥርም፣ ራሱን ኢህአዴግ ብሎ ሲያደናግር ቢጥርም በምንም መለኪያ ኢትዮጵያዊ ሆኖ ሊገኝ አልቻለም። የኢትዮጵያ የባዕድ ጠላቶች ካደረሱባት ጉዳት በበለጠና በባሰ ጎድቷታል። ኤርትራን መገንጠል ሙሉ ድጋፉን ሰጥቶ አገራችንን ወደብ አልባ አድርጎ አሰብ ለኢትዮጵያ መሰጠት የለባትም ብሎ 92 ሚሊዮን ሕዝብ እነሆ ወደብ አልባና ድሃ እንደሆነ አለ። የወያኔ መሪዎች ትናንትም ዛሬም ለኤርትራ ጥቅም የቆሙ መሆናቸውን ሊሸፍኑ አልቻሉም። ስለማንነታቸውም ግልጽ የሆኑ አይመስልም። ትግራይ ትግራይ የሚሉትም በጥያቄ የገባ ነው። ሻዕቢያንን የሚሉት የአድዋ ልጆችና ወያኔንን የሚሉት ግማሽ ኤርትራኖች የሚገናኙበት ዘረኛ መድረክ ለመኖሩ ብዙዎች ጥርጥር የላቸውም። ኢትዮጵያ ጨቋኝ የተባሉ ገዢዎች ነበሯት፣ በደል ፈጸሙ የሚባሉ። ክሱ ባለፉት አጼዎች በሙሉ ላይ ተደርድሯል። ሁሉም ግን የኢትዮጵያን ሉዓላዊነት ሊያስጠብቁ ግዛቷን ሊያስከብሩና በተቻለበት ሊያሰፉ ጣሩ እንጂ መሬቷን አሳልፈው ለባዕድ አልሰጡም። ወያኔ ጸረ ኢትዮጵያ በመሆኑ ለሙን የጎንደር መሬት አሳልፎ ለሱዳን ሰጠ። ይህ ወደር የለሽ የክህደት ተግባሩ ወያኔን የኢትዮጵያ ጠላትና ኢትዮጵያዊ የማይባል አድርጎታል። ኢህአፓ የመንግስት ስልጣንና ኃይል ሳይኖረው የሱዳንን የመስፋፋት ጥረት አስቁሞ እንደነበርና ድንበርን እንዳስከበረ መላ ቋራና ጎንደር ይመሰክራል። ወያኔ ጸረ ኢትዮጵያና ራሱን የትግራይ ብሎ ሰያሚ በመሆኑም የጎንደር፣ የወሎን፣ የአፋርን መሬት ቆርሶ ትግራይ ብሎ በመሰየሙ እስካሁን ያላባራ በተለይ በወልቃይት ጠገዴና አርማጭሆ የህዝብ ተቃውሞ ይታያል። ወያኔ የኢትዮጵያን መሬት ለባዕዳን ሽጦ አገሬውን ከትውልድ ቦታው አፈናቅሎ ወደ መከራ ወርውሯል። ወያኔ ኢትዮጵያዊ ቢሆን ኖሮ በአማራው ላይ ግፈኛ የማባረርና የማፈናቀል እርምጃ፣ በኦሮሞው ላይ የጥቃት እርምጃ፣ ኦጋዴንና ጋምቤላን የፍጅት ሰለባ ባላደረገ ነበር። በትግሬ የበላይነት ስሜትና መሰረት አገዛዙን ሊያንጽም ባልተነሳ ነበር። ወያኔ ጸረ ሕዝብነቱና አምባገነንነቱ በቅድሚያ ከጸረ ኢትዮጵያነቱ ጋር የተጠላለፈ ነው። ለዚህም ነው ወያኔ ኢትዮጵያዊ አይደለም ማለቱ ትክክል የሚሆነው። አንዳንዶቹ የዚህ ጉዳይ ውሉ ስለሚጠፋቸው ለምን ወያኔ ኢትዮጵያዊ አይደለም ተባለ ብለው ይበሳጫሉ። ጸረ ትግሬነትም ይመስላቸዋል። ወያኔና የትግራይ ሕዝብ አንድ ናቸው ብሎ ሊያሰፍን የሚጥረው ወያኔ ነው። ወያኔ ኢትዮጵያዊ ያልሆነው በስራውና በጸረ ኢትዮጵያ ስምሪቱ ነው። መለስ፣ ስብሐትና ሁሉም ኢትዮጵያን አጥብቀው ይጠላሉ እንደ ሀገር። ጸረ አማራነታቸው ትርጉሙ ጸረ ኢትዮጵያዊነት መሆኑ ከታወቀ ቢያንስ 24 ዓመት አልፏል ማለት እንችላለን። ኢትዮጵያን እንደ ሀገር የሚያስከብረውን ሁሉ አሽቀንጥረው ጥለዋል። የበደል በደል የሀገራችንን ሰንደቅ ዓላማ ላይ ቀደም ተራ ጨርቅ ይሉት የነበረው ላይ የሰይጣን ምልክታቸውን ለጥፈዋል። አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ሰንደቅ ዓላማ ለአፍሪካውያን ሁሉ ምሳሌ የሆነው ላይ ያልሆነ ምስል የሚለጥፉ ሁሉ ኢትዮጵያን የሚበድሉና የበደሉ ናቸው። ወያኔ በየክልል ባንዲራ የአገርን ሰንደቅ ሲያደበዝዝ ከመጣሩ ባሻገር የኢትዮጵያ መለያ የሆኑትንም ተቋሞችና ቅርጽ ሊያደባይ ሲወራጭ ዓመታት አልፈዋል። የአክሱም ሐውልት ለሌላው ምኑ ነው ሲባል የነበረው መንፈሳቸውንና ኢትዮጵያና ኢትዮጵያዊነትን መካዳቸውን ግልጽ አድርጎታል። በሃይማኖቶች ላይ የሚደረገው ረገጣና በደል የዚሁ ጸረ ኢትዮጵያነት አካል ነው።
የአገሪቱን የትምህርት ተቋም ከጥቅም ውጭ ማድረግም በዚሁ መልክ ሊጠቀስ የሚችል ነው። አማርኛን እንደ ብሔራዊ ቋንቋም ለማጥፋት እየተደረገ ያለው ጥረት የወያኔን ሙሶሎናዊ ጸረ ኢትዮጵያነት ያጋልጣል። ከሁሉም በላይ ግን የወያኔ ዘረኛ አገዛዝ ብላሽ የሆነው የክልል ክፍፍል፣ አንቀጽ 39፣ ወደብ አንፈልግም፣ መሬቷን ተቀራመቱ፣ በዝብዙ፣ ኢትዮጵያን አዋርዱ ወዘተ ሁሉ የወያኔን ጸረ ኢትዮጵያነት ያሳያሉ። ለስልጣን ሲሉ ሕዝብን መበደል ራሱን የቻለ ወንጀል ቢሆንም ኢትዮጵያን እንደ ሀገር ጠልቶ ለማጥፋት ከመነሳት ጋር እኩል ሊወሰድ የሚችል አይደለም። ለወያኔ ጠላቱ ኢትዮጵያ ናት። ከኢትዮጵያ ጠላቶች ጋር ሁሉ ሊያብር የቻለውም የጋራ ጠላት ኢትዮጵያን አድርገው ነው። አሁንም ከኢትዮጵያ የቅርብና የሩቅ ጠላቶች ፍቅረኛ ሆኖ ያለው ኢትዮጵያን ስለሚጠላና ሊጎዳት ቆርጦ በመነሳቱ ነው። አገሩን የሚወድ የሚመስለውና ግን ለስልጣን ስሜቱ ሕዝብን የሚጎዳ አምባገነንና ኢትዮጵያን ጥልት አድርጎ አፈር ሊያበላት የተነሳ አንድ አይደሉም። ከዝንጀሮ ቆንጆ ወያኔ ግን ኢትዮጵያዊ አይደለም ነው ጉዳዩ። የወያኔ የትግራይ ትግርኝ እቅድም ኢትዮጵያዊ አለመሆኑን ያረጋግጣል። ወያኔ የቀውጢ ቀን ዝግጅቱ ትግራይ ትግርኝ የሚለው ህልሙን ማሳካት ነው። ከኢትዮጵያ ተገንጥሎ ቢያንስ ከከበሳይ ኤርትራ ጋር ማዋሃድና ታላቂቷን ትግራይ መመስረት። ለዚህ እቅድ ይሰራ ይጠቅም ዘንድ ከወሎ፣ ጎንደር፣ አፋር መሬቶች በጠራራ ፀሐይ ሰርቆ የትግራይ መሬት ብሏል። ይህ ደግሞ የጸረ ኢትዮጵያዊነት አይነታ መለያ ነው። ወያኔ ኢትዮጵያዊ አይደለም። መወለድ ቋንቋ ነው ይላል የሀገራችን ሰው። የዚህ ውስጠ ምስጢር ብዙዎች ገና የተረዱት አይመስልም። ለማንኛውም ወያኔ ስንል ቀንደኛ መሪዎቹን እንጂ በዚህ በዚያ ተታለውም ሆነ ተወናብደው የወያኔ ጀሌ የሆኑትን አይመለከትም። የወያኔ ዋና መሪዎችና ባለስልጣኖች ግን ኢትዮጵያዊ የሚያስብል ምንም ጠባይና ድርጊት የላቸውም። አማራን ሳላጠፋና ኢትዮጵያን ሳላደባይ አልሞትም ባዩን ስብሐት ነጋ ኢትዮጵያዊ ማለት አይቻልም። ዝርያውና ሰልፉ ኢትዮጵያዊነታቸውን ክደው ለጣሊያን ካደሩት ባንዳ ዘመዶቹ ጋር ነው። አንድ ምሳሌ ነው። በርካታ ሌሎች አሉ። ለባዕድ ያደሩና ባዕድ የሆኑ ወይም ኢትዮጵያን ክደው ያሉ አውቀውና ነቅተው ወያኔ የሆኑት ግን በራሳቸው ፈቃድ ኢትዮጵያዊነትን ትተዋልና ኢትዮጵያዊ አይደሉም ብንል ሐቁን መናገር እንጂ ሌላ ሊሆን አይችልም። ኡኡታቸውም ከንቱ ሆኖ ይቀራል። ወያኔና የትግራይ ሕዝብ አንድ አይደሉም ቢባልም ያለው አገዛዝ የኛ ነው በሚል አብረውት የሚሰለፉ ራሳቸውን ለጉዳት የሚያጋልጡ ይሆናሉ። ለውጥ መምጣቱ አይቀርም። ይህ ለውጥ ቂምን አርግዞ ከመጣ ደግሞ የሚከተለው ሁኔታ በጣም አሳሳቢና አሰቃቂም ሊሆን ይችላል። ሚሊዮኖች የሚቆጠር ሕዝብ ጠላት ብሎ ከገጀራ እስከ ክላሽን ይዞ ከተነሳ የሚያበርደውን ኃይል ማግኘት ይከብዳል። በተጨባጭና በስራቸው ኢትዮጵያዊ አይደለንም ያሉትም የጥፋታቸው ቀን መጣች ማለት ነው። አድነን አያድናቸውም። ምህረት የሚለምንላቸውም አያገኙም። የኢትዮጵያዊነት ትርጉምና ይዘት ጥልቀቱና ሚዛዙ በቀላሉ በወያኔዎች በንጽር የሚታይ አይደለም። ማን ነው ኢትዮጵያዊ ስንል መልሱ ኢትዮጵያ የተወለደ አይደለም። ስንቱ እባብ በኢትዮጵያ ምድር አለ አይደለ እንዴ? ኢትዮጵያዊነት ከውልደት ባሻገር ይቺን ውድ አገር አገሬ ብሎ ማፍቀርን ይጠይቃል። ወዲ ትግራይን ከወዲ ኢትዮጵያ ማስቀደሙ አይበጅም ማለት ነው። ዜጎች አገር አድን ትግሉን ከግብ ሊያደርሱ ሲነሱ የባንዳን ጥርቅም ኢትዮጵያዊ ብለው ለስለስ ብለው ሊይዙ ሳይሆን ከሃዲ ብለው አምረው ሊታገሉ ይጠበቃል። ያለፈው ይቅርና ለ24 ዓመታት ወያኔን ስናየው ስንታዘበው ቅንጣትም ኢትዮጵያዊ ባህሪና ይዘትን ማንጸባረቅ ተስኖት ከርሟል። ቢሞክርም የሚቻለው አይደለም፣ ኢትዮጵያን ይጠላልና። ከወያኔ ኢትዮጵያዊነትን መጠበቅ ላም ባልዋለበት ኩበት ለቀማ ስምሪት ነው፣ ከንቱ ልፋት። ወያኔ ኢትዮጵያዊ ኃይል ነው ብቻ ሳይሆን እንሞዳሞደው ያሉ አሳዛኝ ክፍሎች ዋጋቸውን አግኝተው ወንዝ ገብተው ውሃ እየጠማቸው ናቸው።
ኢትዮጵያዊውን ስብስብ በኢትዮጵያዊ የሽግግር ሂደትም ሊያቅፉ የሚባዝኑት ኢትዮጵያ የምታፍርባቸው ሆነዋል። እባብን በጉያ ነብርን በጫንቃ ፖለቲካቸው ለኢትዮጵያ ከቶም የማይበጅ ነውና። ወያኔ ፋሽስታዊ ነው። ፋሽስቱ ወያኔ ቢባል ተገቢ ነው። ወያኔ ለኢትዮጵያ ጥፋት የመጣ አስከፊ ኃይል ነው። ኢትዮጵያዊ አይደለም መባሉ ሲያንሰው ነው። ወያኔ በባዕዳን አገራችን ላይ የተጫነ አገር አጥፊ ባለጌ ቡድን ነው። ኢትዮጵያዊ አይደለም። መለስ ዜናዊ የመናዊ ነኝ ያለውን ብናምን ስህተት አይሆንም። የትግራይ ሕዝብ ኢትዮጵያዊነትና የወያኔ ጸረ ኢትዮጵያነት አይገናኝም። ባንዳ ሌላ፣ ሕዝብ ሌላ። ወያኔን ኢትዮጵያዊ ብለን ያልሆነውን ያልፈለገውን ካባ ልናለብሰው መነሳት ከንቱ ነው። ራስን ማደናገር ነው ትርፉ። ወያኔ ጸረ ኢትዮጵያ የሆነ ኢትዮጵያን የካደ ፋሽስታዊ ኢትዮጵያዊ ያልሆነ ኃይል ነው። ወያኔና ኢትዮጵያዊነት ለየቅልና ጠላቶች ናቸው። ጆሮ ያለው ይስማ። ጸረ ወያኔው ትግል ይፋፋም።
የሆዴ አንጀቴ ጅምር መሰረቷ የልቤ ላይ ቆንጆ ውብ አለም ውቢቷ እንዴት ነሽ እንዴት ነሽ ፍቅሬ የጥንቷ የጥንቴ ጠዋቷ የሆዴ አንጀቴ ጅምር መሰረቷ የልቤ ላይ ቆንጆ ውብ አለም ውቢቷ እንዴት ነሽ እንዴት ነሽ ፍቅሬ የጥንቷ የጥንቴ ጠዋቷ አፌ ማትለይው የዘወትር ውዳሴ ልቤ የማይሰርዝሽ የፍቅር ዓለም ሙሴ ነፍሶሻል በኔ ላይ በስጋ ነፍሴ ነፍሶሻል በኔ ላይ በስጋ በነፍሴ ዛሬም ነገም ቢሆን መቼም የማልረሳሽ ፍቅርሽ ከልቤ ውስጥ የማይጠፋው ጭራሽ መች ፍቅርሽ ይረሳል የሚረሳ ማይረስ የማይጠፋ እሳት ነው ሁሌ የሚቀጣጠል። አንቺ ነሽ አንቺ ዋንቺው በቁጥር አንድ የሰፈርሽ ልብ ያጥቆ የጻፈ መቼ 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 መቼም ቢሆን አረሳሽ የጥንት የጠዋት ነሽ። የሆዴ አንጀቴ ጅምር መሰረቷ የልቤ ላይ ቆንጆ ውብ አለም ውቢቷ እንዴት ነሽ እንዴት ነሽ ፍቅሬ የጥንቷ የጥንቴ ጠዋቷ የሆዴ አንጀቴ ጅምር መሰረቷ የልቤ ላይ ቆንጆ ውብ አለም ውቢቷ እንዴት ነሽ እንዴት ነሽ ፍቅሬ የጥንቷ የጥንቴ ጠዋቷ።
ሰሰታዋ ያለው ሁሌም ያነቃኛል ድቅን ብሎ ካይኔ አንቺን ያሻኛል። እንዴት ነሽ እንዴት ነሽ የዓይኔ ላይ ትረት የልቤ ላይ ቆንጆ የልቤ ላይ ንግሥት ይወድሻል ልቤ አጥብቆ ይዞሻል ዘላለም ላይ ረሳሽ አጥብቆ ጽፎሻል። አንቺ ነሽ አንቺው አንቺው በቁጥር አንድ የሰፈርሽ ልቤ አድንቆ የጻፈሽ መቼም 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 ቢሆን አረሳ።
ኧረ ዘረጠጠው እስካሁን ያልታየ በየትኛውም አገር የውሸቱን ላንቃ ቀዶ የሚተረተር በዚች በጉደኛ በእኛይቱ መንደር ሀፍረት አልባው ጠባብ ተገኘ ከርሳ አደር። ሲለፈልፍ ሰማሁ ዓይኑን በጨው ታጥቦ በሁለት አሃዝ እድገት የዓለም ውራ ሁኖ አሳፋኝ ዴሞክራሲን በዘር ማጥፋት ወንጀል ስሙ ተመዝግቦ ዳር ድንበር አክባሪ የአንድነት ተምሳሌት ኢትዮጵያን ገንጥሎ ጆሮ አይሰማው የለ ውሸት አይታክተው ዘረጦ ወያኔ ኧረ ዘረጠጠው የተካነበትን የውሸቱን ናዳ በቁሙ ለቀቀው። ሚሊዮን ሄክታር መሬት ለሱዳን ሸልሞ የአገር ሕልውናን አደጋ ላይ ጥሎ ለባዕዳን ጌቶች ለም መሬት ከፋፍሎ እያላፌዘብን አርሶ አደር ከበረ ከአጽመ ርስት ነቃቅሎ ጠርጎ እያባረረ ትውልድ ገዳይ ትምህርት በሀገር ዘርግቶ በሳይንስ ቴክኖሎጂ መጠቅን አለዋሽቶ ጆሮ አይሰማው የለ ውሸቱ አይታክተው ዘረኛው ወያኔ እየዘረጠጠው የተካነበትን የውሸቱን ናዳ ያላፍረት ለቀቀው። ከእንግዲህስ ወዲያ መጃጃሉን ትተን እንደ ጥንት አባቶች ወገን ተፈላልገን በአራቱም ማዕዘናት ጀግና ተጠራርተን ለአገር ሕልውና ለወገን ክብር ብለን ክንዳችን ይፈርጥም ጦራችን ይሰበቅ ሆ ብለን ለመጣል ዋሾውን መቀመቅ።